ኤፍራታ የቤዛ ወጥመድ ውስጥ ልትገባ ነው። ታዲያ በዚህ ሁኔታ ላይ ኤፍራታ አሁን ውጭ ነው ያለችው። ማን እንደሚያድናት አይታወቅም። ወይ ደግሞ ሰውየውም እጅ ገብታ ሊሆን ይችላል። ሉሊት በሩን ስትከፍተው ማንን ያገኘች ይመስላችኋል? አምስት ነገሮችን ላስቀምጥላችሁ። ኤፍራታ የቤዛ ቅጥረኛ፣ ኤፍራታና ያፌት እንዲሁም ደግሞ ፖሊስ እንዲሁም ዳጊ ወንድሟ ብዙ ጊዜ ይከታተላታል፣ ይጠብቃታል። ከነዚህ አምስት ሰዎች ማን ነው የእናንተ ግምት? እስኪ አንዳንድ ጊዜ ደግሞ ምናልባት አይታወቅም፣ ኤፍራታ ራሱ ጠላቷ እጅ ልትገባ ትችላለች፣ ሰውየውም እጅ ገብታ ሊሆን ይችላል። እስኪ እናንተ ግምታችሁን comment ላይ አስቀምጡልኝ። እናም የሉሊት ፊቷ ላይ የሚነበበው ነገር ድንጋጤ ነው። እናም ይህ ድንጋጤ ኤፍራታ የሆነ ነገር ብትሆን ኑሮ አትደነግጥም፣ ትደሰታለች እንጂ። ስለዚህ ሙሉ በሙሉ ኤፍራታ ምንም አትሆንም። ኤፍራታን አንድ ሰው ያድናታል። ከነሱ መሀል ግን ማን እንደሆነ ነው ግምቱን የጠየቅኳችሁ ማለት ነው። እኔ ለራሴ የገመትኩት ግምት አለ ማለት ነው። እናንተም ግምታችሁን በ comment ብታስቀምጡልኝ ደስ ይለኛል ማለት ነው። ይህ ነገር ሁሉ የሆነው እንግዲህ ኤፍራታ የሳምንት ቀጠሮ ስለነበራት መሄድ ነበረባት። ስትወጣም እንግዲህ ለእነሱ ተናግራ ነበረ። እነሱም ጠይቀዋታል። ኤፉዬ ማታ እራት ፕሮግራም ስላለን በጊዜ እንድትመለሺ፣ ግን ደግሞ የት ነው የምትሄጂው ብላ ቤዛ ጠይቃታለች። የምትሄድበትም ተናግራ ነበረ። ይህንን ልብስ ላደርስ ሊሄድ ነው፣ እናም በጊዜ ለመምጣት እሞክራለሁኝ እያለች ነበረ። ሉሊትም እንግዲህ ፉን ፉን ማለት አምሯት ነበረ ልትቆጣት፣ ምክንያቱም ዛሬ ስትወጣ አትመለስም ብላ ብዙ ነገር ስትናገራት ነበረ። እናም እፎቅ ብዙ ነገሮችን እያስተካከልኩኝ ነበረ እያለች ነበረ። እናም ደግሞ ቤዛና ሉሊት አንድ ላይ ሆነው ናታንና ኤፍራታን ሲከታተሉ ነበረ። እፎቅ ባሉበት ሰዓት ላይ እነሱ ታች ሆኖ እያዩት ነበረ። ዛሬ ቀንሽ ነው፣ ካሁን በኋላ አንቺ እሱን ስለማታገኚ አሁን ተቃቀፊውና ሸኚው፣ ካሁን በኋላ ግን ናታንን አታገኚውም ስለምትገደይ እያሉ ሁለቱ ደስ በሚል መልኩ እያወሩ ነበረ። ለእነሱ ደስታ ነበረ ማለት ነው ለቤዛ እና ለሉሊት ማለት ነው የኤፍራታ መጥፋት። እናም ናታንና ኤፍራታን ፍቅራቸውን እየተገላለጡ እንዲሁም ደግሞ ናታን ኤፍራታን ለምንድን ነው የከፋሽ? ለምንድን ነው ስታለቅሽ የነበረው? በማለት ይጠይቃታል። አንቺ የአንቺ ችግር ሳይበቃሽ እኔም ደግሞ ሌላ ችግር ፈጠርኩብሽ አይደለ? አይዞሽ እያላት ነበረ። አንተ ምን ታደርግ፣ አንተ ሆን ብለህ ያደረግከው ነገር አይደለም። እኔ ደግሞ ሲጀመር በጽዮን ንግግር አልነበረም የተቀየምኩት እያለችው ነበረ። ጽዮንን እንግዲህ ትውስታዋ እንዲመለስላት ክፍሏ ሆኖ ብዙ ነገሮችን እየነገሯት እንዲሁም ደግሞ ኤፍራታ class ያመጣንሽ ብዙ ትውስታዎች አሉሽ፣ እናም ለትውስታዎችሽ ማለት እንዲመለስልሽ ፈልገን ነበረ ይህንን ነገር የነገርንሽ እያሏት ነበረ። ከኤፍራታ ጋር በጣም ጥሩ ጓደኛ ነበራችሁ። ከዛም ኤፍራታ ስትተኛ እኔና አንቺ እንቅልፍ እምቢ ብሎን እሷን ለመረበሽ እንመጣና እንረብሻት ነበረ። እሷም ትንሽ ትናደድና መልሳ እኛን እየኮረኮረች እንጫወት ነበረ እያላት እየነገራት ነበር። እኔ ግን ምንም የማስታውሰው ነገር የለም። እናም ደግሞ አንተ እዚህ የሴቶች class መሆን ጥሩ አይደለም፣ ባለትዳር አይደለህ እንዴ እያለችው ነበረ። ከዛም በኋላ እንዴት እሷ ብቻዋን ሆና አንተ እዚህ አንተና ኤፍራታ እዚህ እንደውም የኔ ጨረቃ የኔ ናታን የምትባባሉት ለምንድን ነው እያለች እየተቆጣቻቸው ነበረ። እናም እንግዲህ ለማስረዳት ቢሞክሩም እሷ ግን ልትረዳቸው አልቻለችም ማለት ነው። እናም ይህንን ነገር አባቴ ባይኖሮ ጨለማ ክፍል ውስጥ እየወሰደ ያስርክ ነበረ እና አሁን ላይ አባቴ ስላልሰማ ነው እያለችው ነበረ። ከዛም እሱም ከፍቶት እኔ በቃ ልሂድ እና አንቺም ደግሞ እንዳትቀየሚያት የምትለው ነገር ያው ታውቂያለሽ በመርሳት ስለሆነ እናም ደግሞ ትውስታዎቿ ስላልተመለሱላት ነው እያላት ነበረ ናታን። ከዛም በኋላ ኤፍራታም እኔ አውቃለሁ ተረድቼሃለሁኝ እና ምንም አታስብ እሺ የኔ ናታን ደህና ደር ብላው ነበረ ማለት ነው። ስለዚህ አሁን ላይ እንግዲህ ያለውን ነገር ለጽዮን ለመናገር ቢሞክሩም ጽዮን ግን ትውስታዋ ሙሉ በሙሉ ስላልተመለሰላት እንዴት እንደዚህ ታደርጋለህ? እንዴት ምስት እያለች እንዴት የሴቶች class ቁጭ ብለህ እናም ደግሞ ከኤፍራታ ጋር እንደዚህ አይነት ንግግሮችን ለምን ትናገራለህ? እያለችው ነበረ ማለት ነው። ይሄ ነገር እንዳስቀየማት ነው እንግዲህ ናታን ለኤፍራታ ሲናገር የነበረው። ብቻ ኤፍራታ ታሳዝናለች እውነት ለመናገር በግራ በቀኝም ጠላቶች ቢበዙባትም ግን ጠላቶቿን የምታሸንፍበት ድል የምታደርግበት ቀን እውነት ለመናገር በጣም እኛም ናፍቆናል ማለት ነው። ብዙ ጊዜ ንጹህ ሰዎች ፈተና ይበዛባቸዋል። ኤፍራታም አሁን ላይ እያደረገችው ያለው ነገር ይሄ ነው። ናታንም ሲላት የነበረው ኤፍራታ አንቺ እስካለሽልኝ ድረስ እኔ ተስፋ አልቆርጥም። አንቺ ከጎኔ ካለሽ እኔ ሁሌም ጠንካራ ነው የምሆነው። አንቺ ስላለሽኝ እኔ በጣም ደስተኛ ነኝ። ሁሉንም ፈተናዎችን አልፋለው እያሉ እንግዲህ ፍቅራቸውን እያጣጣሙ ነበረ። እቅፉ ውስጥ ገብታ እንግዲህ ደስ በሚል መልኩ እያወሩ ነበረ። ይህንን እነሱ የሚያወሩትን እያንዳንዷን ነገር ባይሰሙም እያዩ ነበረ። ይሄን እኮ ለእሷ የሚሰጣትን ፍቅር ለእኔ ነበረ የሚሰጠኝ። እናም ደግሞ ይህንን ፍቅር ምን እንደሆነ ሳላይ መሞት አልፈልግም እያለች ነበረ ቤዛም ስትናገር የነበረው። አንቺ አሁን አንድ ነገር የምልሽ ነገር ቢኖር ለምንድን ነው ያፌትን ናታንን ለማስቀናት ያፌትን ለምን አትቀርቢውም እያለቻት ነበረ ሉሊት። ከዛም በኋላ ማንም ናታንን ለማስቀናት ማንንም መጠጋት አልፈልግም፣ እንዴት አድርጌ የራሴ እንደማደርግ እኔ ዋውቃለሁኝ። እሷን ከገደልኳት በኋላ እሱን ለማባበል እንዲሁም ደግሞ የተሰበረውን ልብ ለመጠገን ያኔ እደርሳለሁኝ። ስለዚህ በዚህ መልኩ ናታንን የራሴ ማድረግ እችላለሁኝ። ሲያለቅስ እኔ ላይ ተንተርሶ ያኔ እኔን እንዲወደኝና እንዲያፈቅረኝ አደርጋለሁ ብላ ተማምናለች። ቤዛ እንግዲህ ሙሉ በሙሉ ኤፍራታ እንደምትሞት እርግጠኛ ነበረች። በምንድን ነው ግን እርግጠኛ የሆነችው? እናም ሉሊትም እየጠየቀቻት ነበረ። ግን ሰውየውን ታምኛለሽ እንዴ እያለቻት ነበር። ከዛም ሰውየው እኔን በድምፅ እንጂ ማን እንደሆንኩ ራሱ አያውቅም። ስለዚህ እኔም ደግሞ አዲስ ባወጣው ሲሜ ነበረ የደወልኩለት፣ በጣም እርግጠኛ ነኝ ይገላታል እያለች እንግዲህ በሙሉ confidence ነበረ ስትናገር የነበረው። ይህ ነገር ሳይሆን እንግዲህ ምን እንደሚወጣት እና ያለን ማለት ነው። ሉሊትም እንዴት እሷን ኤፍራታን መግደል ሙከራ አድርጌ እንዴት አልሳሳካልኝም እያለች ነበረ። ገኒ ማንን ነው ደግሞ ለመግደል እያሰብሽ ያለሽው ብላ እንግዲህ ከጀርባዋ መታ እሷ ሳታስብ ስትናገራት የነበረው ማለት ነው። እና በአሁኑ ሰዓት ላይ ኤፍራታ ሬሳዋ ነው የሚመጣው ብሎ ሶስቱ በጉጉት እየጠበቁ ነው ያሉት። ምናልባት አይታወቅም፣ የቤዛ ቅጥረኛ ሬሳው እቤታቸው ድረስ ሊመጣም ይችላል፣ ወይ ደግሞ ፖሊስ እጅም ገብቶ ሊሆን ይችላል። ብቻ ብዙ ነገሮችን መገመት ይቻላል ማለት ነው። ኤፍራታ ብቻ ምንም አትሁን። እሷ ግን የሆነ ነገር ከሆነች ድራማው ራሱ እውነት በጣም ነው የሚደብረው። ሌላው ጉዳይ የያፌት ጉዳይ ነው። ያፌት እነ ቤዛ ቤት ቀጥ ብሎ መጥቷል። የመጣው ግን ቤዛን ነው የምፈልገው ብሎ በሚል ሽፋን ነበረ። እሱ ግን እዛ ቤት ውስጥ ምን እየተካሄደ እንደሆነ መረጃ ለመሰብሰብ ነበረ። እናም ቤዛ ሲጠይቃት ነበረ። እንዴ እናንተ ብቻ ናችሁ እንዴ ያላችሁት? ማንም ቤት ውስጥ የለም እንዴ ብሎ ሲጠይቃት አይ አሉ እፎቅ ነው ያሉት እያለችው ነበረ። ምን የተፈጠረ ነገር አለ እንዴ ታዲያ ለምንድን ነው ታች ያልወረዱት እያለ አሁን አንተ ምን ፍለጋን የመጣኸው ስትለው አንቺን ፍለጋን የመጣሁትኝ ናፍቀሽኝ እያላት ነበረ። እኔ ደግሞ እቤት ድረስ እመጣለሁ ብያለሁኝ ጊዜ ስላልተመቻቸልኝ ነው። ስለዚህ እኔ ራሴ ያልክበት ቦታ ላይ እመጣለሁኝ፣ ዛሬ ግን አልችልም እያለችው ነበረ። ምክንያቱም ያቀዱት ነገር ስላለ ያንን እቅዳቸውን እንዳያበላሽባቸው ነበረ። ምክንያቱም ዛሬ ማታ እራት አለ ብላ ኤፍራታን እንግዲህ እየተናገረቻት ነበረ። እንግዲህ ምንድን ነው እራቱ? የቤዛ እራት ምን ነበረ? ኤፍራታ ትሞታለች። እናም ደግሞ የደስ ደስ ነበረ ያኔ እራት ስትላት የነበረው። ይህ ነገር ይሳካላት ይሆን ቤዛ? እንግዲህ ያፌት መረጃ ለመሰብሰብ ነበረ ቤዛን ሽፋን አድርጎ የመጣው። ከዛም በኋላ ከዚህ ቤት ከነሱ ቤት ሲሄድ ውጪ ላይ ቢኒያም እየመጣ ነበረ። ቢኒያም ሳይሆን ምን ፍለጋ መጣ? አሁን ላይ ደግሞ ጽዮን ላይ የሆነ ነገር አድርሶ ይሆን ብሎ ፈርቷል ማለት ነው። የሆነ ነገር ጽዮን ብትሆን እኔ አንተን አልለቅህም እገልሃለሁ እያለ ነበረ። ምን ፈልገህ ነው የመጣኸው ሲለው ያው ምን ይታወቃል ፍርፋሪ ፈልጌ ነው አንተ ውሻ ሲለው ማለት ነው። ከዛም በኋላ እንግዲህ ከፍርፋሪ ውጭ ምንም ፍለጋ አልመጣም እያለው እያበሳጨው ነበረ። ከዛም የቤዛ ጓደኛ ስትመጣ እንዴ ነው ያፌት ምን ፈልገ ነው የመጣው? ቤዛን ፈልገ ነው እንዴ በማለት ነገሮችን ትቀይሳለች። ከዛም በኋላ እንግዲህ እኔና እሱ የምናወራው ነገር አለ ምናልባት ትሄጂልኝ እያላት ነበረ ለሔዋን ማለት ነው። ከዛም ሔዋን አንቺ የትም አትሂጂ፣ ችግር የለውም፣ እኔ ማውራት አልፈልግም፣ ሲጀመር አውርቼ ጨርሻለሁኝ፣ ልሂድ ብሎ ይሄዳል ማለት ነው። ከዛም ቢኒያም ይናደድና ወደ ቤት እኔ ጽዮን ላይ የሆነ ነገር ብታደርስ አንተን እገልሃለሁ እያለው ነበረ። ከዛ ያፌት እንግዲህ ው ው እያለ እንደ ውሻ እየጮኸ ነበረ ሲያበሽቀው የነበረው። ከዛ ቢኒያም እየሮጠ ወደ ቤት ይገባል። ከገባ በኋላ ቤዛ እንዲሁም የቤዛ ጓደኛና ሉሊት ናቸው። ምንድነው የተፈጠረ ነገር አለ እንዴ እያላቸው ነበረ። እረ ምንም አልተፈጠረም እያሉት እየሮጠ ነበረ እፎቅ ድረስ የሄደው። እፎቅ ሲሄድ ግን ተኝታ ነበረ ያገኛት። ኤፍራታና ናታን አጠገቧ ነበሩ ማለት ነው። አልጋ ላይ ተኝታ እሱ ነው እንደዚህ ያደረገች፣ ምን አባቱ ነው ያደረገች ያ ውሻ እያለ እየጮኸ ነበረ ሲጠይቃቸው ነበር። እንዴ ቢኒያም ስለ የትኛው ሰውዬ ነው የምታወራው? ብቻ ያፌት መጥቷል አትለኝም? ምን አባቱ ፈልጎ ነው የመጣው እያለች ነበረ ኤፍራታም። ከዛም በኋላ እሱ ነው አይደለ እንደዚህ ያስተኛሽ ይሄ ውሻ እያለ ነበረ ሲናገር የነበረው። ከዛም ኧረ ተው ቢኒያም ተረጋጋ፣ ማንም አልመጣም፣ ሽንት ቤት ውስጥ ወድቃ ነበረ ገኒ አንስታ እዚህ ያስተኛቻት እንጂ ሌላ ሰው መጥቶ የሆነ አደጋ አድርሶባት አይደለም እያለው ነበረ ናታንም ማለት ነው። ናታንም አሁን ላይ የያፌት ስም መጠራቱ ጥሩ አይደለም እያላት ነበረ። እናም ግራ ገብቷታል። ምንድን ነው ከፊታችሁ ፍርሃት ነው የሚታየው፣ የሆነ የደበቃችሁኝ ነገር አለ እያለች እየጠየቀችው ነበረ። ከዛም አይ እንደዛ አይደለም እያለ ለማስረዳት ሞክሮ ነበረ ማለት ነው። ከዛም እንግዲህ ከአሁን በኋላ ጽዮንን ብቻዋን ትተን መሄድ የለብንም፣ መጠንቀቅ አለብን እያሉ ነበረ። ከዛም እንግዲህ ምን ፈልጎ እንደመጣ እየተጠራጠረች ነበረ ኤፍራታ ማለት ነው። እሱ ቆይ መቼ ነው የራሱን ህይወት የሚኖረው? እኛን እንዲሁ ዝም ብሎ መከታተል ነው ስራው እያሉ ነበረ ማለት ነው። ከዛም እንግዲህ ቢኒያም ይኸው የኔ ቆንጆ ምን መሰለሽ፣ ብዙ የእኛ ደስታ የማይፈልጉ አሉ። እናም ከእንደዚህ አይነት ሰዎች መጠንቀቅ አለብን። እናም ብዙ ሰዎች ደስታችንን አይፈልጉም፣ የኛ እኛን ማጥፋት ነው የሚፈልጉት እያላት ነበረ። ታዲያ ለእኔም ንገሩኛ፣ ከዛም እኔም ከእንደዚህ አይነት ሰዎች እጠነቀቃለሁኝ እያለች ነበረ ጽዮንም። ከዛም አይ በአንዴ ልንነግርሽ አንችልም፣ አሁን ላይ አንነግርሽም፣ ቀስ በቀስ ሁሉንም ነገር ግን የምታውቂ ይሆናል ብሎ ነግረዋታል ማለት ነው። እንግዲህ ጽዮን በዚህ ልክ የሰውን ምክር ትሰማለች፣ ግን ደግሞ ለምትናገራቸው ነገሮች ሰው ያስቀይማል ብላ አታስብም ማለት ነው። አሁን ላይ አይምሮዋ እንደ ሕፃን አይምሮ ነው ማለት ነው የጽዮን። ጽዮን እንግዲህ ትውስታዋ እንዲመለስላት ፈጣሪ ይርዳት። ከዛ በኋላ ማን እንደዛ አደጋ እንዳደረሰባትም ታውቃለች። አሁን እንግዲህ ያው እንደታወቀው እንደምናውቀው ከሆነ ያፌት እህቴ ነሽ በማለት ጽዮንን እጁ ማስገባት ይፈልጋል ማለት ነው። ስላልተሳካለት ነው እንጂ ቤዛን ፈልጎ እዛ ቤት አልመጣም። እና ኤፍራታ አንድ ነገር ብትሆን እዛ ቤት ውስጥ ሶስት ሰዎች ናቸው ተጠርጣሪ የሚሆኑት። በአንደኛ ደረጃ ሉሊት ናት። ገነት ይዛት ስለነበረ እየፎከረች ነው። ማንን መግደል እንደፈለገች ባታቅም ገኒ ተጠርጥራለች፣ ጠርጥራታለች ማለት ነው። ሌላው ደግሞ ቤዛ ናት። ቤዛ በአሁኑ ሰዓት ላይ እያስመሰለች መሆኑን ያውቃሉ። ግን ደግሞ በዚህ ርቀት ትሄዳለች ብሎ አልተጠራጠሩም ማለት ነው። የሆነ ነገር አቅዳ ነው እንጂ እንደዚሁ መልካም መሆን አልፈለገችም እያሉ ነበረ ማለት ነው። ኤፍራታ፣ ገኒና ናታን። ከነዚህ ሁለቱ ውጪ ደግሞ ውጪ ላይ ያፌትን ነው። እነዚህ ሶስቱ ሰዎች ኤፍራታ አንድ ነገር ብትሆን ይጠረጠራሉ ማለት ነው። እንግዲህ ኤፍራታ ምንም ሳትሆን ወደ ቤቷ ትመለስ እንላለን እኛ። ውድ የቻናሌ ተከታታዮች፣ ለዚህ ቻናል አዲስ ከሆናችሁ እንግዲህ ቤተሰብ መሆናችሁን እንዳትረሱ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። እንግዲህ በተወሰነ መልኩ ጽዮንም ትውስታዎቿ እየታያት እንዲሁም ደግሞ ለማስታወስ ሙከራ እያደረገች ናለችው። በተለይ እዛ ሽንት ቤት ውስጥ የምትመላለስ ከሆነም የሉሊትን ነገር ታውቃለች ማለት ነው። የሉሊት ምስል ነበረ ሲታያት የነበረው ግን ደግሞ ብዥ ብዥ በሚል መልኩ ነበረ፣ ሙሉ በሙሉ አልታያትም። ግን ደግሞ እዛ ሽንት ቤት ውስጥ በተደጋጋሚ የምትገባ ከሆነ ሙሉ በሙሉ የምታስታውስ ይሆናል ብዬ አስባለሁኝ። ሌላው እንግዲህ ኤፍራታ ደግሞ እንግዲህ በሰላም ወደ ቤት እንድትመለስ እንዲሁም ሉሊት ቤዛና የቤዛ ጓደኛ የሚዋረዱበት ቀን ይመጣል ብዬ አስባለሁኝ። ከበሩ ጀርባ ያለው ነገር ግን እናንተም ግምታችሁን አስቀምጡልኝ እላለሁኝ። እኔ በዚሁ ይሰናበታችኋለሁ። Bye bye። ሀገራችንን ሰላም ያደርግልን። ድራማውም ደግሞ እንግዲህ ኤፍራታ ምንም ሳትሆን እንዲያልቅልን እንፈልጋለን እና ይመቻችሁ ውድ ቤተሰቦቼ።